ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳስሰኝ እጅህ፣ ይፈወስ ይዳስሰኝ እጅህ።
ስሜ ደስታ ተካ እባላለሁ እና እኔ እዚህ የመጣሁት አይን ህመም ነበረና አይን ህመሙ ብዙ ጊዜ ያሰቃየኝ ነበር። ወር ሙሉ ሐኪም ቤት ምኒልክ የሚባል ቦታ ተከታተልኩኝ። ምንም መድኃኒት ተሰጠኝ፣ ግን ያ መድኃኒት ሳረገው እያቃጠለኝ ነው እንጂ ምንም ጥቅም የለውም። ከዛ እየዋለ እያደረ እንደውም እየቀነሰ ሄደ አይኔ ማለት ነው። ከዛ በኋላ አሁን በወሩ ደግሞ ሶስት ጊዜ መጣ። ባለቤቴ ተነስቶ ሌሊት ሶስት ጊዜ መጣ። ሶስትን ጊዜ ሁለት ጊዜ chance አላገኘም፣ ካርዱ አለቀ። ከዛ በሶስተኛው አገኘ፣ ቁጥር አገኘ። ከዛ በኋላ ተጸለየልኝ። የዛሬ ወር ይኸው እግዚአብሔር ይመስገን ቆሜ መሄድ ማየት ችያለሁ። እግዚአብሔርን አመስግኑልኝ። ስሙ ይባረክ አባ። እና እንደዚህ እንኳን ፀሐይ ልወጣ አይደለም፣ ጠዋት ጠዋት በቃ ሲነጋ ሲመሽ ይጨንቀኝ ነበረ። ልጄ አንድ 7 ዓመቷ ነውና ትማራለች። ያቺ ልጅ ትምህርት ቤት ለማድረስ ሲነጋ ይጨንቀኛል። ያ ፀሐዩ በቃ ለማየት አይሰጠኝም። ሐኪም ቤት ደግሞ ሄጄ ያ መድኃኒት ግዢ መድኃኒት ግዢ ነው ሁሌ ይታዘዝልኛል። ያ ወረቀት ደግሞ አምጥቼ ለሱ እሰጣለሁ። ይሄ መድኃኒት ግዢ ተብያለሁ፣ ይሄ መድኃኒት ግዢ ተብያለሁ። አሁን የመጨረሻ ደግሞ በቃ ኦፕራስን መሆን አለበት፣ አይኔ መገፈፍ አለበት አልኩት። አይ አይሆንም፣ ተስፋ ስጭኝ፣ ተስፋ እግዚአብሔር ነው፣ ተስፋ ስጭኝ። ቆይ እኔ ወረቀቱ አጽፌልሽ እግዚአብሔር ይረዳኛል፣ እሰጥሻለሁ፣ ይጸለይልሻል፣ አትቆረጪም። አንቺ እንደዚህ ፍጡር አልነበረሽም፣ ይሄ እግዚአብሔር እንትን አይደለም አለኝ። እሺ አልኩና በተስፋ ጠበቅኩት። የሚገፈፍ ቀን ትቼ እሺ ብዬው በቃ የእሱም ቃል እሺ ብዬ በቃ ከእግዚአብሔር እንግዲህ እግዚአብሔር ይፈውሰኛል ብዬ አምኜ እሺ አልኩት። በቃ መድኃኒቱ ግዢ በተባልኩ ሰዓት ደግሞ ይጨንቀኛል። ስራ የለኝም። አንዷ ደግሞ 2 አመት ከ6 ወሯ ነው ልጄ። እሷን ይዤ ነው ቤት ያለሁት። ያቺም ተማሪ ቤት አደርሳለሁ፣ እሷን አመጣለሁ። በቃ ምንም ስራ የለኝም፣ ቤት ውስጥ ቁጭ ብያለሁ። ያ መድኃኒት ግዛልኝ ለማለት ይጨንቀኛል። በቃ እና በቃ እግዚአብሔርን እንጃ እኔ አላቅም ብቻ። እግዚአብሔር የተመሰገነ ይሁን እና ለእግዚአብሔር ክብር ስጡልኝ፣ አብዛታችሁ አብዝታችሁ ክብር ስጡልኝ። እግዚአብሔር ይመስገን። እና ከዛ በኋላ በቃ እሱ ካለኝ ቀን ጀምሮ በቃ ሐኪም ቤቱ መሄድ ተውኩኝ። በቃ ቀን በቀን መመላለሰው ተውኩኝና በቃ መድኃኒቱም ትቻቸው አሉ። እንደውም በፌስታል እዛ ጋ ናቸው አምጥቼ እንደውም አሳያለሁ ብዬ ነበር። እግዚአብሔር ክብር ማለት ነው። ከዛ አሁን ከዛ ከተጸለየልኝ በኋላ እግዚአብሔር ይመስገን ይኸው ማየት ቻልኩኝ። ልጄ እንደ ልቤ ትምህርት ቤት አደርሳለሁ፣ አመጣለሁ። እግዚአብሔር ይመስገን።
የእግዚአብሔር ስም የተባረከ ይሁን። አሁን ሁሉ ሰላም ነው።
እግዚአብሔር ይመስገን ሰላም ነኝ። አዎ እግዚአብሔር
በደንብ ማየት ትችያለሽ።
በጣም እችላለሁ። አዎ እግዚአብሔር ሰው እግዚአብሔር ይባርከው፣ ዘመኑ ይባረክ። የድሃ አምላክ አንስቶታል፣ ቀብቶታል። አሁንም እግዚአብሔር አብዝቶ ይባርከው፣ ይባረክ ኢየሱስ። እና ደስታ ተካ እባላለሁ ስሜ። እና እኔ የተደረገልኝ አይኔ ለአንድ ወር ሙሉ ምኒልክ እየተመላለስ ቀን በቀን እየተመላለስ ቀን በቀን እየታየ ምንም መፍትሄ የለውም። አንዴ 150 ብር ግዢ ይባላለሁ። አንድ መድኃኒት 70 ብር ግዢ፣ አንድ መድኃኒት 60 ብር ግዢ እየተባልኩ እየተባልኩ ያ ሁሉ መድኃኒት በቃ ምንም ለውጥ የለውም። እያቃጠለኝ ነው። አይኔ በቃ እያነሰች እያነሰች መጣ። ከዛ በኋላ መጨረሻ ጊዜ ትገፈፊያለሽ ተባልኩኝ አይኔ እና ትገፈለ ስባል አይ ቆይ አትገፈፊም፣ አሁን መጥቼ እሺ ከዛ እሺ ብዬ ተስማምቼ መጣሁ። ከዛ እዚህ ስመጣ ባለቤቴ እባክሽ ተይ አንቺ እኮ እግዚአብሔር፣ እኛ እኮ እግዚአብሔር አለን፣ እግዚአብሔር ሰው ጋር ሂጄ ትኬቱ ተቀብዬልሽ ይጸለይልሻል፣ አትቆረጪም። አንቺ ስትፈጠሪ እንደዚህ አይደል አልነበርሽም፣ እግዚአብሔር በድንቅ ነው የፈጠረሽ አለኝና እሺ አልኩት። በተስፋ ጠበቅኩት። ከዛ በኋላ ደረሰን። አንድ ቀን 3 ቀን ተከታታይ መጣ። 2 ቀን አጣ። በሶስተኛው ቀን ደረሰውና ከዛ አገኘን። ተቀበለልኝ። መጣሁ፣ ተጸለየልኝ። ከዛን ቀን ጀምሮ በቃ ማየት ቻልኩኝ። ቆሜ መሄድ ጀመርኩኝ። በፀሐይ ማየት ጀመርኩ። እግዚአብሔር ይመስገን።